እኔ ዝም ብዬ እጠብቃለሁ፣ መታመኔ ባንተ አደርገዋለሁ። ጌታ እጠብቃለሁ፣ አንተን እጠብቃለሁ። ጌታ እጠብቃለሁ፣ አንተን ምድር ብትነዋወጥ ብትነዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ ከቶ እንዳልናወጥ፣ ልቤን ሞላኸው በሰላም።
በልቤ ያለው ሀሳብ የፊልጵስዩስን መጽሐፍ አብረን እንድናይ ለጥቂት ጊዜያት በልቤ ያለ አብረን እሱን ሀሳብ እናያለን። የፊልጵስዩስን መጽሐፍ ከማየታችን በፊት ለትምህርቱ መነሻ የሆነን ዘንድ ወይም ደግሞ ሀሳቡን ተከትለን ለመሄድ የሐዋርያት ሥራ ምዕራፍ 15 እና 16ን የግድ መንካት ይኖርብናል። ስለዚህ የሐዋርያት ሥራ ምዕራፍ 15ንም 16ንም ምናልባት ዛሬ እነሱን ምዕራፎች ብቻ አይተን ከዛ በኋላ የፊልጵስዩስ መልእክትን አብረን ማየት እንጀምራለን። አጭር ጸሎት እንጸልይ። የምንወድህ አምላካችን እግዚአብሔር፣ ስለዚህ ስለተወደደ ጊዜ እጅግ አድርገን እናመሰግንሃለን። በቃልህ እውነት ወደ እኛ እንድትመጣ፣ እንድትናገረን፣ የልብህን ሐሳብና ፈቃድ እንድትገልጥልን በክርስቶስ ኢየሱስ ስም እጸልያለሁ። መልካምን ነገር የሚጠላ ክፉ በስምህ ስልጣን በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። አሜን። እንደምታውቁት የሐዋርያ ሥራ መጽሐፍ ከምዕራፍ 1 ጀምሮ፣ ወደፊት ጌታ ቢፈቅድ እሱንም መጽሐፍ አብረን ማየታችን ጥሩ ነው፣ የእግዚአብሔር ቃል ላይ ማተኮር ስለሚኖርብን። የሐዋርያ ሥራ ምዕራፍ 1 ጀምሮ እንደምትመለከቱት በተለይ ከምዕራፍ 1 እስከ 9 ድረስ የጴጥሮስ አገልግሎት በጉልህ የሚታይበት ሀሳብ ነው የምታዩት። ከምዕራፍ 9 በኋላ የጳውሎስ አገልግሎት እንደተጀመረና የመጽሐፉ ትኩረት ወደ ጳውሎስ አገልግሎት እንደሆነ ታያላችሁ። ምዕራፍ 16 ላይ አንደኛውን የሚሽነሪ ጉዞ ጳውሎስ ወደ Europe የሄደበት የአገልግሎት ጊዜውን የሚያሳይ ነው። ከዛ በፊት ግን ምዕራፍ 15 ላይ አንድ ክስተት እንደተከሰተ ታውቃላችሁ። ምዕራፍ 15 ላይ ከምዕራፍ 1 ጀምሮ ያለውን ታሪክ ተከትሎ ይመጣና መካከል ላይ የአሕዛብ መዳን በምዕራፍ 10 ላይ በቆርኔሌዎስ ቤት እንደተጀመረ አንድ ሀሳብ በጴጥሮስ በኩል ታገኛላችሁ። ጴጥሮስ እሱን ወንጌል ስርጭት ለማድረግ ሙግት እንደነበረው፣ ግን የመለኮት መገለጥ ለዛ ሐዋርያ ያስፈልገው ነበር። ለመጀመሪያ ጊዜ ወደ አሕዛብ ሄዶ ወንጌል ለመናገር ድፍረቱ ስላልነበራቸው፣ ከልምምዳቸው ውጭ ስለነበረ፣ ለአሕዛብ ወንጌል ለመናገር እግዚአብሔር ራሱ መናገር ነበረበት። በጣም በጣም የሚሞግታቸው ሀሳብ ነበር፣ የሚሞግታቸው ጉዳይ ነበረ። ከዚህ የተነሳ ለጴጥሮስ የተገለጠው መገለጥ ወይም ደግሞ የታየው ራእይ ምን ያህል ከባድ እንደሆነ ታያላችሁ። ጴጥሮስ የማይበላ ነገር እንዲበላ ራእይ ሲያይ ታያላችሁ። እና ምን ያህል ለአሕዛብ መዳን ጌታ ኢየሱስ ክርስቶስ ከሞተና ከተሰቀለ በኋላ፣ ወደ አባቱ ካረገ በኋላ፣ ለሐዋርያት አገልግሎትን ከሰጠ በኋላ፣ አደራን ከሰጠ በኋላ ለአሕዛብ ወንጌል ለመናገር እንዴት በጣም challenging እንደነበረ፣ በጣም አስቸጋሪ እንደነበረ ሀሳቡን ስታጠኑ ታያላችሁ። ለማንኛውም ጌታ ኢየሱስ ክርስቶስ ከሄደ በኋላ በተሰጣቸው ተልእኮ መሰረት አሕዛብ ወንጌል መስማት ስለነበረባቸው፣ ወደ አሕዛብ ወንጌል ይዘው መሄድ ስለነበረባቸው ሐዋርያት እግዚአብሔር በተለያየ አይነት መንገድ አገልግሎታቸውን አቅጣጫ ሲያስይዝ፣ መስመር ሲያስይዝ ታያላችሁ። ከጴጥሮስ አገልግሎት በኋላ በአሕዛብ መካከል የነበረው መዳን አንዳንድ ጉዳዮች ክፍተት ሲፈጥር ታያላችሁ። ከይሁዲ እምነት ወይም ደግሞ ከ Judaism፣ ከአይሁድ እምነት የመጡ ስለነበሩ የእነሱ ልምምድና የአሕዛብ ወይም ደግሞ የአረማውያን ልምምድ የተለየ ስለነበረ አብረው ህብረት ለማድረግ እንኳን የሚሞገቱበት ጉዳይ እንደሆነ ታውቃላችሁ። ጴጥሮስ እያገለገላቸው ወንጌል እየሰራ ከእነርሱ ጋር ወንጌልን እየተናገረ እንኳን ከነሱ ጋር ለመብላት በጣም ሲቸገር፣ በዛ ምክንያት ደግሞ ከጳውሎስ ጋር ፊት ለፊት እንደተጋጩ ታያላችሁ። ይሄ ከምዕራፍ 15 በፊት የነበረ ሀሳብ ነው። ምዕራፍ 15 ላይ ጠቅላላ የሐዋርያት ጉባኤ በኢየሩሳሌም መሰየም ነበረበት።
የሐዋርያት ጉባኤ በኢየሩሳሌም የተሰየመበት ዋነኛ ምክንያት በሐዋርያት ያልተላኩ ነገር ግን ከፈሪሳውያን ዘንድ የዳኑ ሰዎች ወደ አሕዛብ ወንጌል ይዘው ሄደው መዳን በእምነት ብቻ ሳይሆን መገረዝም ያስፈልጋል። ወደ ይሁዲ እምነት ለመግባት መገረዝ ግዴታ ነው። ለመዳንም ልክ ወደ ይሁዲ እምነት ለመግባት መገረዝ ግዴታ እንደሆነ ሁሉ ለመዳንም መገረዝ ግዴታ ነው የሚል አስተምሮ ሲያስተምሩ ታያላችሁ። ይሄ አስተምሮ ስር ሰዶ ወደ ተለያየ አብያተ ክርስቲያን ውስጥ ገብቶ ራሱን የቻለ ትምህርት ሲሆን ታያላችሁ። የገላትያን መጽሐፍ ስታጠኑ ሐዋርያ ጳውሎስ ለዚህ መልስ የሚሰጥበት መጽሐፍ ነው። ሕግና ጸጋን ቀላቅለው አይ የኢየሱስ ክርስቶስ የቤዛነት ስራ ብቻውን በቂ ስላልሆነ አረማውያን ወይም ደግሞ አሕዛብ ለመዳን ከፈለጉ መገረዝ አለባቸው የሚል አስተምሮ አንስተው ሳይላኩ ሲያስተምሩ እንደነበሩ ታያላችሁ። ስለዚህ ምዕራፍ 15 ላይ የሐዋርያት ጉባኤ ተሰብስበው ውሳኔ ወይም ደግሞ ብይን መስጠት ነበረባቸው በዚህ ጉዳይ ላይ። ምክንያቱም ሐዋርያት እነ ጳውሎስ በአንድ አቅጣጫ ሌላ አገልግሎት ያገለግላሉ፣ እነዚህ ደግሞ ሌላ ትምህርት ያስተምራሉ። ስለዚህ አንዱ ትምህርት መቆም ነበረበትና ከአሕዛብ ዘንድ የዳኑት ወገኖች ደግሞ confusion ውስጥ እንዳይገቡ፣ ግራ መጋባት ውስጥ እንዳይገቡ የግድ ማወቅ ነበረባቸው። የማንን አቋም? የሐዋርያትን አቋም ማወቅ ነበረባቸው። ስለዚህ ሐዋርያት ተሰብስበው በዚህ በምዕራፍ 15 ላይ የመጀመሪያው ትልቁ ጉባኤ ነው በዚህ ስብሰባ ላይ የተሰየመው። ስለዚህ ሁሉም ተሰብስበው የአሕዛብን ወይም ደግሞ የአረማውያንን መዳን በተመለከተ የኢየሩሳሌሚቷ ቤተ ክርስቲያን ያላት አቋም ምንድን ነው መሆን ያለበት የሚለውን ቅርጽ አስይዘውታል። ስለዚህ ከዚያ የተነሳ አቋም ይዘው የመጨረሻ መደምደሚያ ሲሰሩ ያደረጉት ነገር ምንድን ነው? ለመዳን መገረዝ አያስፈልግም። መገረዝ ምርጫ ነው። የይሁዲ እምነት ለመቀላቀል መገረዝ ሊያስፈልግ ይችላል። ነገር ግን አንድ አረማዊ ሲድን ከአሕዛብ ዘንድ ከአሕዛብ ወገን የሆነ ሰው ሲድን ማድረግ ያለበት ነገር ብሎ ዝርዝር ሀሳቦችን አምጥቷል። ምዕራፍ 15 ነው የማወራው። ስለዚህ ከነዚህ ነገሮች ይጠበቁ። አንደኛ የታነቀ ነገር ከመብላት፣ ደሙ ውስጡ ያለበትን ነገር ከመብላት እራሳቸውን መጠበቅ አለባቸው። በነገራችን ላይ የአይሁድ እምነት ልምምድና አረማውያን ያላቸው ልምምድ በጣም የተራራቀ ስለሆነ አይሁዳውያን ትኩረት ቢሰጡ ልክ ናቸው። ምክንያቱም አረማውያን ዘንድ ስትሄዱ ዝሙት በራሱ በዓላቸው የሚያከብሩበት አንዱ መገለጫ ነው። ስለዚህ እነዚህ ከፈሪሳውያን ወገን የዳኑ ሕግ ጠብቀው የመጡ ሰዎች ይሄ ነገር ተቀላቅሎ አንድ ላይ ብንወርስ fair ይሆናል ወይ የሚል ጥያቄ ነው ያደረባቸው። ስለዚህ ሐዋርያት ተሰይመው አንደኛ የታነቀ ነገር እንዳትበሉ፣ ደሙ በውስጡ ያለበት ነገር እንዳትበሉ። አሁን ይበላል አይበላም እሱ ሌላ ጥያቄ። እዚህ አዲስ ኪዳን ላይ ስለተጻፈ ባንበላ መልካም። ለማንኛውም ግን ይሄንን ሁለቱን በጣም እዛ ጋር ሩቅ ያለውን አስተምሮ እዚህ ጋር ደግሞ ሩቅ ያለውን ልምምድ አምጥቶ መሀል ላይ ትክክለኛውን balance ያደረገ አቋም መያዝ ስለነበረባቸው ሐዋርያት ማድረግ ወይም ደግሞ መወሰን ያለባቸው ውሳኔ ይሄ ነበር። ሌላው ከእርኩሰት ተጠበቁ። ዝሙት ኃጢአት ነው እንጂ እንደ አንድ ባህል አድርጋችሁ የምትጠብቁት ጉዳይ አይደለም። ከዛ ነገር መጠበቅ አለባችሁ። ሌላ ነገር ግን አንጭንባችሁም። እኛና ሐዋርያት አጠቃላይ ይህንን ተስማምተናል፣ ተስማምተዋል። የእግዚአብሔር ስም የተባረከ ይሁን። መዳን በምንድን ነው የሚል ትምህርት ነው የሰደዱት። መዳን በእምነት ብቻ ነው። ግን የዳነ ሰው ደግሞ ከነዚህ ነገሮች ቢጠበቅ መልካም ነው፣ የህይወቱ መመሪያ ሊሆን የሚገባ ጉዳይ ይሄ ነው ብለው መመሪያ አውጥተው ሲልኩ ታያላችሁ። ለምንድን ነው ይሄንን ሐሳብ ያነሳው ከፊልጵስዩስ ጋር ምን ያገናኘዋል ካላችሁኝ፣ ወደ ፊልጵስዩስ ከተማ ጳውሎስ ሲሄድ ከዚህ ስብሰባ በኋላ ነው። ከዚህ ስብሰባ በኋላ ነው ምዕራፍ 16 የሚጀምረው የፊልጵስዩስ አገልግሎት። እዚህ ምዕራፍ 15 ላይ በጣም ትኩረት እንድሰጡልኝ የምፈልገውን ነገር ልናገርና ልለፍ። አንደኛው ነገር በጣም አንድ ነገር አሰብኩኝ። ጳውሎስና ጴጥሮስ የተከፋፋ ጥል ተጣልተው ነበር። በተመሳሳይ ጉዳይ ተጣልተው ነበር። ጳውሎስ አዕማድ የነበረውን ጴጥሮስን ፊት ለፊት ገስጾታል። በዚህ በአሕዛብ መዳንን በተመለከተ በነበረው አካሄድ። ነገር ግን ምዕራፍ 15 ላይ ስትመጡ በዛው ተመሳሳይ አቋም፣ በዛው ተመሳሳይ ርዕስ ላይ አንድ አይነት አቋም ይዘው ይገኛሉ። የእግዚአብሔር ስም ብሩክ ይሁን። ትናንትና ተጋጩ ማለት የትናንትና ግጭታቸው ለዛሬም አብረው ላለመቀጠላቸው ምክንያት አልሆነም። ይሰማል። የትናንትና በነገራችን ላይ ግጭቱ የነበረው የሐሳብ ግጭት ነው፣ የምልከታ የአመለካከት ግጭት ነው እንጂ ይሄ የሆነ ከሰውየው ጋር የተያያዘ ግጭት አልነበረም። ወዳጆቼ ስትጋጩ ከሐሳብ ጋር ተጋጩ እንጂ ከሰው ጋር አትጋጩ። ይሰማል። በተለይ ቤተ ክርስቲያን ውስጥ ከሐሳቡ ጋር ተጋጩ እንጂ ከሰውየው ጋር አትጋጩ። መቃወም ካለባችሁ ሐሳቡን ተቃውሙ እንጂ ሰውየውን ወደ መጥላት የሚያደርስ ተቃውሞ ውስጥ አትግቡ። ስለዚህ ጴጥሮስና ጳውሎስ አንድ አቋም ይዘው አንድ አይነት ውሳኔ ተቀብለው ያንኑ ሐሳብ አጽድቀው አንድ ላይ አንድ ሐሳብ ሲያደርጉ ታያላችሁ። በነገራችን ላይ ወዳጆቼ ወንጌል አንድ ያላደረገውን ሰው ምንም አንድ ሊያደርገው አይችልም። ይሰማል። አገልግሎት አንድ ያላደረገውን ሰው ምንም ነገር አንድ ሊያደርገው አይችልም። ምክንያቱም ላኪው ማን ስለሆነ? እግዚአብሔር ስለሆነ፣ እግዚአብሔር ደግሞ የልብ አንድነትን የሚፈልግ አምላክ እንደሆነ በቃሉ ስለነገረ። ሌላ በጣም የገረመኝ በጣም ብዙ ሐዋርያት ነበሩ እዚህ ቦታ ላይ ይህንን ውሳኔ ሲወስኑ፣ ግን ያለ ሐሳብ ተቃውሞ በአንድ ድምፅ ነው የወሰኑት። የእግዚአብሔር ስም ብሩክ ይሁን። ስድስት ሰው ደግፎት አንድ ሰው ተቃውሞታል። በድምፅ ብልጫ ይለፍ የሚል አልነበረም አቋማቸው። ቆይ፣ ቤተ ክርስቲያን ውስጥ የሀሳብ ልዩነት የለም እያልኩኝ አይደለም። የሀሳብ ልዩነት ይኖራል። ግን የመጨረሻው መደምደሚያው የሰው ሀሳብ ሳይሆን የእግዚአብሔር ሀሳብ ነው መሆን ያለበት። የእግዚአብሔር ሀሳብ ጋር ደግሞ ሲመጣ አንድ በተቃውሞ ስድስት በድጋፍ አይኮንም። ይሰማል። 7 በ1 ነው የሚያልፈው። ሰባት ሰው ቢኖር ሰባቱም በአንድ አቋም የሚያሳልፉት ይሆናል። ግን ያም የሆነው መቼ ነው ካላችሁ ሰባቱም የእግዚአብሔርን ሀሳብ ማግኘት ከቻሉ ብቻ ነው። ይሰማል። ከዛ በኋላስ ያደረጉት ነገር ምንድን ነው? ሐዋርያት ከተሰበሰቡ በኋላ ይህንን ውሳኔ ከደረሱ በኋላ ያደረጉት ነገር በጣም ልቤን ነክቶታል። ስሙ፣ ምዕራፍ 15 ላይ ቁጥር 26 ላይ እንደዚህ ከ25 እስከ 26 ያለውን ሀሳብ ላንብበው። ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ሃሌሉያ። ልድገመው። ስለ ጌታችን ስለ ኢየሱስ ክርስቶስ ስም ምን ያደረጉት? ነፍሳቸውን የሰጡትን፣ እኛ ደግሞ እና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። እነዚህ ሰዎች ለዚህ ተልእኮ ሲመርጧቸው ወይም ደግሞ ሊልኳቸው ሲያስቡ መመዘኛ ያደረጉት አንድ ጉዳይ መታሰብ ያለበት ይመስለኛል። ምንድን ነው? ስለ ኢየሱስ ክርስቶስ ነፍሳቸውን ለመስጠት የፈቀዱ ሰዎችን ነው የምንልከው ብለው ይናገራሉ። ምክንያቱም ይህንን ያሉበት ምክንያት ከዚህ በኋላ የሚከተለውን ነገር አብረን እናያለን። በርነባስና ጳውሎስ ይላል እዚህ ቦታ ላይ። ከዚህ በኋላ ግን ጳውሎስና በርነባስ እያለ ይቀጥላል። ኃላፊነቱን በርነባስ የወሰደ ይመስላል እዚህ መጀመሪያው ላይ። የተወደዳችሁ የእግዚአብሔር ሰዎች፣ እናንተ ቅዱሳን፣ የአገልጋይነት መለኪያው ብለው ያመኑት የቀደሙት ሐዋርያት አንድና አንድ ነው። ነፍሳቸውን ስለ ስማቸው የሚሰጡ ሳይሆን ነፍሳቸውን ስለ ስሙ የሚሰጡ የታመኑ በእኛ ዘንድ የተወደዱትን እነርሱን ምን አድርገናል? መርጠን ልከናል። የሐዋርያት ቤተ ክርስቲያን ትልክ ነበር። የምትልከው ግን ስለ ክብራቸው የሚዋደቁትን ሳይሆን ስለ ክብሩ ነፍሳቸውን የሚሰጡትን እነርሱን መርጣ ትልክ ነበር። እግዚአብሔር ይመልሰን። አሜን ትላላችሁ? የቀደሙት የእምነት አባቶች ሐዋርያት ያሳዩን እውነት ስለ ስማቸው መዋደቅ ሳይሆን ስለ ስማቸው መውደቅን፣ ስለ ስሙ መውደቅን ነው። ታውቃላችሁ፣ ሌላው ሰው ስለ እነሱ ሲመሰክር በርነባስና ጳውሎስ ከእነሱ ጋር የምንልካቸው ሰዎች እናውቃለን ህይወታቸው እንደዚህ አይነት ነው። ስለ ክብራቸው የሚዋደቁ አይደሉም። ስለ ስማቸው የሚዋደቁ አይደሉም። ስለ ስሙ ግን ነፍሳቸውን የሚሰጡ ናቸው። የቤተ ክርስቲያን ትልቁ ተግዳሮትና የድብድብ ምክንያት ስለ ስሙ አይደለም፣ ስለ ክብራችን፣ እኔነት። እግዚአብሔር ይክበረው።
አሜን።
እነዚህ ሰዎች አሉ ስለ ስሙ ነፍሳቸውን የሚሰጡ ናቸው። እኔ ማለት እራሳቸው እነ ጳውሎስ እኛ ስለ ስሙ ነፍሳችንን እንሰጣለን ቢሉ ብዙም አይገርመኝም ነበር። ግን ከጎን ያለው ሰው ስለ አንድ ሰው ሲመሰክር ምን ያህል ምስክርነቱ የታመነ እንደሆነ ታያላችሁ። ትናንትና ማታ አንድ ምስክርነት ሰማ ነበርና ከኦርቶዶክስ ቤተክርስቲያን አካባቢ የመጣ ሰው ነው። እዛ ባለው አካሄድ ትልቁ ነውር ስለ ራስ ማውራት ነው። ሰው ወደ እግዚአብሔር እንደተጠጋ የሚመሰከርለት ትሁት ሲሆን ነው። የት ያልዳኑት ምንላቸው አሕዛብ የምንላቸው ሰዎች ጋር መለኪያው ራስን መካድ ትሁት መሆን ነው። ነውር ነው። እንደውም ይህንን ቃል ነው የተጠቀመው ሰውየው። ነውር ነው ስለ ራስ ማውራት። ስለ እነሱ መናገር እንችላለን። እነሱ ስለ ስሙ ነፍሳቸውን የሚሰጡ ናቸው። ብቻ እሱ ብቻ አይደለም፣ ደግሞ ይላሉ እንወዳቸዋለን፣ የምንወዳቸው ምርጦቻችን ናቸው። እንዲህ ያለች ቤተክርስቲያንን እግዚአብሔር ያብዛል። አሜን ትላላችሁ። አንዱ በአንዱ ላይ እንደው በ confidence እምነት ኖሮት የኔ መኖር ብዙ አስፈላጊ አይደለም፣ ስንታየው አለ አውቃለሁ ስለሱ ብለን የምንናገርበት ድፍረት ያለውን ህይወት መኖር እንድንችል እግዚአብሔር ይርዳን። ትልልቅ ኃላፊነትን ሐዋርያት አሸክመው ሲልኩ የሐዋርያትን አቋም ያውቁ ነበር። የሚላኩት ሰዎችን አቋምና ህይወት ያውቁ ነበር። የታመኑ ሰዎች ልከናል ሲሉ ታያላችሁ። ወደ ምዕራፍ 16 ልገባ። ወደ ምዕራፍ 16 ላይ ወደ ምዕራፍ 16 ላይ ስትገቡ ጳውሎስ በተለየ ምሪት እንደሄደ፣ መንፈስ ቅዱስ ሊሄዱ የነበሩበትን አቅጣጫ እንዳስለወጣቸው ታያላችሁ። ከምዕራፍ 15 ቁጥር 30 ጀምሮ ያለውንም ሐሳብ ብታዩት መልካም ነው። ግን ምዕራፍ 16 ቁጥር 6 ጀምሮ ያለውን ቃል ላንብብ። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስም መንፈስ አልፈቀደላቸውም። በሚስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየ በኋላ ወዲያ ወደ መቄዶንያ ልንወጣ ፈለግን፣ ወንጌል እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና ብሎ ይናገራል ጳውሎስ። ምዕራፍ 16 ቁጥር 1 ላይ አንድ የምታገኙት ክስተት አለ። የጳውሎስና የጢሞቴዎስ መገናኘት። እሱ ያሁን ትኩረቴ አይደለም። እነ ጳውሎስ ወደ እስያ ለመሄድ ቃሉን ለመናገር ባሰቡ ጊዜ ግን ማን ከለከላቸው ይላል? መንፈስ ቅዱስ ከለከላቸው። ወረድ ይልና የኢየሱስን መንፈስ ከለከላቸው ብሎ ይናገራል። መከልከል ብቻ አይደለም፣ ደግሞ ከከለከለ በኋላ ሌላ አቅጣጫ ደግሞ በራእይ ምን አደረጋቸው ይላል? አሳያቸው ብሎ ይናገራል። ለሐዋርያት አገልግሎት ትልቁ ፍሬያማነት ምክንያት ምንድን ነው ብላችሁ ከጠየቃችሁ እዚህ ቦታ ላይ የምታገኙት ሐሳብ በመንፈስ መመራት። ወዳጆቼ፣ እዚህ ጋር የሐዋርያት አገልግሎት አንድ የተለየ ምዕራፍ ነው። ለመጀመሪያ ጊዜ ነው ወደ አውሮፓ ወንጌል የገባው። ሰማችሁ? እነሱ ሊሄዱ ካሰቡበት መንገድ ከልክሎ አሁን ወደ አውሮፓ ነው መግባት መሄድ ያለባችሁ ብሎ የጌታ መንፈስ ሲጠቁማቸው ታያላችሁ። አይ የመጣነው ለዚህ ነው ብለው ክችች አላሉ። ለእግዚአብሔር መንፈስ ታዛዦች ነበሩ። የመንፈሳዊ አገልግሎት ውጤት የሚዋበው፣ ፍሬያማ የሚኮነው የምናውቀውን ስናደርግ ሳይሆን በመንፈስ ስንመራ ብቻ ነው። ይሰማል? አገልግሎት መንፈሳዊ ነገር መንፈሳዊ ስለሆነ መንፈሳዊ ምሪት ያስፈልጋል። የመንፈስ ቅዱስ ምሪት ያስፈልጋል። የመንፈስ ቅዱስ ምሪት የሌለው ነገር ሁሉ የሰው ውጤት ነው። የሰው ውጤት የእግዚአብሔርን ሐሳብና ፍቃድ ሊሞላ አይችልም። እነዚህን ሰዎች ቤተ ክርስቲያን ልካቸዋለች። ግን የቤተ ክርስቲያን መላክ ብቻ አይደለም፣ የመንፈስ ቅዱስን መላክና መምራት አብሯቸው ነበር። ይሰማ? ወደ እስያ ሊያልፉ ሲሉ ከለከላቸው። ጎበዝ፣ የሆነ ክፉ ነገር እንዳታደርጉ ቢከለክላችሁ አንድ ነገር ነው። እየከለከለ ያለው ወንጌል እዚህ ጋር እንዳትሰብኩ ነው። በጌታ በኢየሱስ ስም እየተቃወምን እንጸልያለን ነው የምንለው። ወንጌል ለመናገር እንዴት ወረድ ይልና የኢየሱስ መንፈስ ከለከላቸው። እግዚአብሔር መፍቀድ ብቻ ሳይሆን መከልከልም ያውቃል። አገልግሎት በልምድ ሳይሆን በመንፈስ መመራት ነው መሆን ያለበት። ወዳጆቼ፣ ሐዋርያት በጣም sensitive ነበሩ። አይታችኋል። ሐዋርያ ሥራ ምዕራፍ 10 ላይም ስትሄዱ ወደ ጴጥሮስ ምሪት ነበር የመጣው። የተመሩ ሰዎች ሁል ጊዜ ውጤታማ ናቸው። የሚያውቁ ሰዎች ግን ውጤታማ ላይሆኑ ይችላሉ። እንደዚህ ብዬ ልናገር፣ አንድን ድርጅት ውጤታማ ለማድረግ የአመራር ብቃት፣ የአመራር ልምድ፣ የአመራር training በጣም ወሳኝ ነገር ነው። ቤተክርስቲያንን ውጤታማ ለማድረግ ከነዚህ ሁሉ በላይ የሚያስፈልገው በመንፈስ መመራት።
ቤተ ክርስቲያን በተለይ በአሁን ዘመን ያለችውን ቤተ ክርስቲያን እግዚአብሔር ይመልስ።
አሜን።
አሜን ትላላችሁ? የበቁ፣ ለመንፈስ ቅዱስ ምሪት ሴንሲቲቭ ያልሆኑ ሰዎች ያወቁትን እያደረጉ ወደ አላወቁት ጉድለት ውስጥ ጨመሩ። የሚያስፈልገው አላወቅንም፣ ማወቅ እንፈልጋለን፣ ልንመራ ብቻ አይደለም ልንመራለን ብለው የሚጮሁ ሰዎች ለኢትዮጵያ ቤተክርስቲያን ያስፈልጋሉ።
አሜን።
አንድ ቤተክርስቲያን ከ6 ዓመት በፊት አገልግዬ ነበር። አሁን በዚህኛው ዙር ሄድኩኝ። እግዚአብሔር ምስክሬ ነው የምላችሁ፣ ወጣት አጠቃላይ ጥፋ ከዚህ ተብሎ የተባረረበት ቤት ነው የሚመስለው። ከ7 ዓመት በፊት ሙሉ የሆነ ወጣት ጉባኤ የለም። ደነገጥኩ። የነጮች church ነው የሚመስለው። አሁን የምናያቸውን የነጮች church ነው የሚመስለው። ይቅርታ እጠይቃለሁ። ይህንን ስል መኮነን ብቻ ሳይሆን በመንፈስ መመራት፣ የጊዜውን ነገር መቀበል ግዴታችን ነው። የኛ የነባር፣ ይቅርታ በጣም እንዳትሰናከሉብኝ፣ ነባር የቆየን ሰዎች፣ በአገልግሎት ውስጥ የከረምን ሰዎች፣ ስለ መንፈስ ቅዱስ ማብራራት የምንችል ሰዎች የምናብራራውን መንፈስ ቅዱስ ጥለን መነሻው እኛ ጋር ነው ብለን መድረሻው ላይ ተላልፈን እንደ ትምክህት ማውራት የለብንም። ይልቁን የሚያስፈልገው ወንድሜ እንዳለው መውረድና መውደቅ ነው። ይሰማል። የ1950 ታሪካዊ ድል እኮ ወዳጆቼ፣ የአድዋ ድል እኮ አሁን የኢትዮጵያን ችግር አልፈታም። የአድዋ ድል ጥሩ ታሪክ እንዲኖረን አድርጓል። የአድዋ ድል አሁን ላለው ቀውስ ግን መፍትሄ አይደለም። አሁን ላለው ቀውስ የሚያስፈልገው መፍትሄ ሌላ ነው። ምን እያልኳችሁ ነው? የትናንትና ድላችን ላይ እየተዝናናን ዛሬ ላይ መንፈስ ቅዱስን ከጣልን ወየው ብለን ነው መጮህ ያለብን እንጂ መኩራራት የለብን። ይቅርታ ጠይቃለሁ። አንድ ትልቅ ስብሰባ ላይ ቁጭ ብዬ አልቅሼ ወጣሁ። አጀንዳዎች ሁሉ ተመዝነው ተሰብስበው መድረሻቸው ምንድን ነው ብዬ ሳይ አስለቀሰኝ።
አሜን።
አሜን ትላላችሁ? መንፈስ ቅዱስ ከለከላቸው። መከልከል ብቻ አይደለም። ታውቃላችሁ ወዳጆቼ፣ የእግዚአብሔርን ሐሳብ ማግኘት ከፈለግን በእግዚአብሔር መመራት አለብን። መመራት አለብን። አይመስላችሁ? መመራት አለብን። መንፈስ ቅዱስ ከለከላቸው። ከዛ በኋላ መጣና ደግሞ መንፈስ ቅዱስ ራሱ የከለከላቸው ጌታ ሌላ ራእይ ሰጣቸው። አያስቀናም? የቀደሙት የእምነት አባቶች እኮ ጌታ ሲገናኛቸው ምን አደርግ ዘንድ ትወዳለህ ብለው ነው የጠየቁት እንጂ የቀደመው የነበራቸው ልምድ እሱን ይዘው አይደለም የተነሱት። ምን አደርግ ዘንድ ትወዳለህ? ጳውሎስን በደማስቆ መንገድ ላይ ሲገናኘው በክብሩ የጠየቀው ነገር ምን አደርግ ዘንድ ትወዳለህ? አያስፈልገንም ብላችሁ ታስባላችሁ? ምን አደርግ ዘንድ ትወዳለህ? የምንፈልገውን ሳይሆን የሚፈልገውን ማድረግ ስንጀምር እግዚአብሔር በአገልግሎታችን ምንኛ ያርፍ ይሆን? ከለከልከን? አዎ። እኛ እኮ ግን እንደዚህ አስበን ነበር፣ ትንሽ እስቲ ሞክረን አላሉ። ወደ መቄዶንያ እንዲሄዱ መራቸው። ፊልጵስዩስ ዋና ከተማቸው ናት። እና ወደ ፊልጵስዩስ ከገቡ በኋላ በአይሁድ ሕግ መሰረት 10 አባወራ ካለ ምኩራብ ይዘጋጃል። ጎሽ፣ ምኩራብ ይዘጋጃል። ያንን ያክል ሰው ስላልነበረ ይመስለኛል ይላሉ የስነ መለኮት ሊቃውንት። የተወሰኑ ሴቶች ወንዝ ዳር ተቀምጠው ይጸልያሉ እና እግዚአብሔር ወደዛ ወንዝ ዳር እንዲሄዱ ላካቸው።
እና ሲሄዱ ሴቶች ተቀምጠው ይጸልያሉ፣ ወንዶችም አልነበሩ። በጣም የገረመኝ ነገር ልንገራችሁ። ብዙ ሰዎች ሰምተው አንድ ሰው ነው የተነካው። ሊዲያ የተባለች ሴት። አገልግሎት መልኩ ብዙ ነው። 3000 ሰምቶ ሶስት ሰው ቢነካ እግዚአብሔር እኮ ከሶስቱ ጋር ይሰራል። የፓርላማ ስብሰባ አይደል፣ መለኮታዊ አገልግሎት ስለሆነ እግዚአብሔር ምን ማድረግ እንዳለበት ስለሚያውቅ፣ ምን መስራት እንዳለበት ስለሚያውቅ እንደዚህ ይላል አይደል? ልቧን ከፈተላት። ልቧን ከፈተላት። ማን? አንድ ሐር ሻጭ የነበረች ሊዲያ የምትባል ሴት፣ የመጀመሪያው የአውሮፓ አማኝ ልቧን ከፈተላት። ምን እንድታደርግ? ጳውሎስ የሚናገረው ወንጌል እንድትሰማ ይክፈትላችሁ። ጳውሎስ የሚናገረውን ወንጌል እንድትሰማ ከተሰበሰቡት መካከል ሊዲያን እግዚአብሔር ነካት። ለካ ጉዳዩ መንፈሳዊ ስለሆነ ካልተነካችሁ ምንም ማድረግ አንችልም። እና 2017 የገባኝ ነገር ሁሉም ሰምቶ እንዲስቅ ሳይሆን ከዛ ከመጣ አንድ የተነካ ለለውጥ ምክንያት ይሆናል የሚል አቋም ይዣለሁ። እንደሚ ሊዲያን ልቧን ከፈተላት። ሁለተኛ የምታዩት ነገር እግዚአብሔር ከብዛት አይደለም የሚጀምረው። የሐዋርያት አገልግሎት ከዓለም አቀፍ ሳይሆን የጀመረው ከመንደር አቀፍ። ሊዲያን ልቧን ከፈተላት፣ ሰማች። በሊዲያ በኩል ለአውሮፓ ወንጌል መመስረት ምክንያት እግዚአብሔር አለ። ቆይ ልጨምርላችሁ። ሰማርያን ለማንቀጥቀጥ እኮ ክሩሴድ ነበር አይደል የሚያስፈልገው? ጌታ የት ሄደ በሉኝ። ወንዝ ዳር ውሃ መቅጃ ያለበት ቦታ ላይ አንድ ግራ የገባት አመንዝራ ሴት ለማግኘት ሄደ። አቤት መመራት! እና ወዳጆቼ ምን ማድረግ እንዳለብን ከመንፈስ ቅዱስ ስንሰማ ወዳጆቼ 10 ተኩሰን አንድ አይደለም የምናገኘው፣ አንድ ተኩሰን አንድ ነው የምናገኘው። የሳምራውያንን ከተማ አጠቃላይ ለማንቀጥቀጥ ጌታ ኢየሱስ ክርስቶስ አንድ በሕይወቷ ያላረፈች ግራ የገባት ሴት ጋር ሄዶ ንግግር ነው ያደረገው። ከተማውን ሁሉ የሚያነቃንቅ ስራ የተሰራው በዛች ሴት ነው። ኑ የነገረኝን ልንገራችሁ ብላ ከተማውን ሁሉ ሰብስባ የመጣችው የተነካች አንድ ሴት ናት። አሜሪካን ለመለወጥ ወዳጆቼ አእላፍ ሰው አይደለም የሚያስፈልገው፣ የተነካ አንድ ሰው። የተነካ አንድ ሰው፣ አንድ ሰው፣ አንድ ሰው። ሊዲያ እግዚአብሔር ልቧን ከፈተላትና ያለችው ነገር በቃ እድን ዘንድ ከፈረዳችሁልኝ፣ ንግግሯ ራሱ ደስ ይላል። ከፈረዳችሁልኝ ለእኔ እንደዛ ብላችሁ በቃ እንድድን፣ መዳን እንዳለብኝ ካመናችሁ ከፈረዳችሁልኝ ይኸውላችሁ እንደዚህ እናድርግ ነው ያለቻቸው። ኑ ወደ ቤቴ እንግባ። አላመነቱም። በቃ እዛ ጋር ነው የፊልጵስዩስ ቤተ ክርስቲያን የተመሰረተው በሊዲያ ቤት ውስጥ። ሃሌሉያ። እግዚአብሔር እንዲህ የሚነካቸው ራሳቸውን ብቻ ያላቸውን ለመስጠት አቅም ያላቸው ሰዎችን እግዚአብሔር ይንካል። አሜን ትላለህ። ይንካል። ከጥቂት መጀመር። ባለፈው ነግሬያችሁ እንደሆነ አላውቅም። አንድ ሰው ሙሉ ወንጌል ቤተክርስቲያን ወደ ጌታ ስትመጡ ከትናንሽ ነው የምትጀምሩት እና ሂድና ቤት ህብረት አገልግል ሲባል ስንት ናቸው ብሏል። እና ይህ ሰውዬ አሜሪካ የሚመጣ ያገለግላል ብላችሁ ታስባላችሁ? አያገለግልም። አንድ አምስት ስድስት ይሆናሉ ሲባል አይ መንፈሴ አይነሳሳም ብሏል። እሺ፣ እኔ ይገርመኛል። ጌታ ራሱ እኮ የሰራው 12 ላይ ነው። 12 ሰርቶ አንድ ባከነ። 11ዱ ለምድር መለወጥ ምክንያት እግዚአብሔር አደረጋቸው። እንደው አንድ ቦነስ ልጨምርላችሁ። ጌታ መርጦ ሲሰበስብ እንደው ማን ነው አሁን ሐዋርያትን ሰብስቦ ማለት ነው፣ ሐዋርያትን ሰብስቦ ትልቁን ተልእኮ ልጁ ኢየሱስ ክርስቶስን እግዚአብሔር አብ የሰዋበትን ተልእኮ ለእነዚህ ሰዎች ሰጥቶ መሄድ አለ?
11 ሰው ደግሞ 11 ሰው መሆናቸው ብቻ አይደለም፣ ጴጥሮስ ብቻ አይደለም እኮ፣ ሁሉም ክደዋል። ሁሉም ወደ ራሳቸው ተመልሰዋል፣ ወደ ስራቸው ተመልሰዋል። ማነው አምኖ ለእንደዛ አይነት ሰው ተልእኮ የሚሰጠው? ልጨምርላችሁ፣ ጌታ ኢየሱስ ክርስቶስ ተገልጦ እንኳን እኮ ለማመን የከበዳቸው ካልወጋው በስተቀር እንዴት ሊሆን ይችላል ብለው የተናገሩ ሰዎች ናቸው። አብሯቸው የከረመው ጌታ ሲናገራቸው ማስተዋል ያቃታቸው፣ ዓይናቸው ላይ ግርዶሽ የነበረ ሰዎችን አምኖ 11 ብቻ ለዓለም ወስኖ ይኸው ብዙ ብሎ መንፈሱን ሰጥቷቸው ሄደ። ጥቂት የተነኩ ሰዎች ለዓለም ለውጥ ምክንያት ይሆናሉ። አንድ የገባኝ ጉዳይ ቢኖር አሁን ይሄ ነው። ሃሌሉያ። ይኸውላችሁ በህዝብ ብዛት ፈገግ የምንለው እኛ ነን። ጌታ ኢየሱስ ክርስቶስ ለቆይ ለምን እንደምናገር ባላውቅም ጌታ ኢየሱስ ክርስቶስ ግር ብሎ ሲመጡ ገዚ እየተናገረ ነበረ። እንዴት ናችሁ፣ ሰላም ናችሁ ምናምን ብሎ የበላ ሁሉ ተሰብስቦ ሲመጣ ሌላ የሚበላ ምግብ አለ አላቸው። ምግብ ሜኑ ተለውጧል እኔም ብሉኝ ስላቸው ያመዋል ብለው ነው የተመለሱት። ግን በመሀል የተነካኩ ሰዎች ከአንተ ወደ ማን እንሄዳለን፣ አንተ የህይወት ቃል አለ ብለው እግዚአብሔር አብ የገለጠላቸው ሰዎች አብረው ቀጥለዋል። እና ያልኳችሁ ያለሁት ነገር እግዚአብሔር ሲጀምር ከጥቂት ነው። ግን ጥቂት ሆነን አንቀርም። ጥቂቶች ለብዙዎች የበረከት ምክንያት ይሆናሉ። አንዱ ለ10,000 ቢሆንስ? እንደዛ ነው። አንዱ ለ10,000። ወዳጆቼ እናንተ እንደው ይቅርታ አድርጉልኝ፣ የራሳችሁ ጉዳይ ነው። እኔ ግን የሰማሁት ኪዳን አለኝ። እግዚአብሔር ጥቂቱን ለብዙ ማድረግ ይችላል። አሁን የማየው ነገር እኔን አይወስነኝም። የሚወስነኝ የሰማሁት ቃል ነው። ሐዋርያት ወይ ይሄ ሁሉ ተሰብኮ አንድ ሴት ብቻ ትድናለች ብለው በጣም ያሳዝናል። ምሪቱ ሁሉ ልክ አይደለም ማለት ነበረባቸው። ግን አንድ ሰው አግኝተው በጣም ደስ ብሏቸው ወደ ቤት ተከትለው ገቡ። አገልግሎቱ በዛው ቀጠለ። ሃሌሉያ።
አሜን።
እንዲህ ያለ የጀገነ ልብ ይስጥ። ሃሌሉያ።
አሜን።
ከዛ በኋላ አንደኛው በመንፈስ መመራት ነው ያልኳችሁ። ሁለተኛ ከጥቂት መጀመር ነው ያልኳችሁ፣ ፊልጵስዩስ ምዕራፍ 16 ላይ የምናየው። ሶስተኛው ነገር መናፍስትን መለየትና መምታት ለወንጌል ስርጭት በጣም ወሳኝ ነገር ነው። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ። በነገራችን ላይ የጸጋ ስጦታ ማለት የአንዳንድ የሞኞች ስራ አይደለም። ስነ ስርዓት የጸጋ ስጦታ መንፈስ ቅዱስ ለቤተ ክርስቲያን የሰጠው የከበረ ስጦታ ነው። አንዳንዶች ስላረከሱት እኛ ጋር አይረክስም። ትሰሙኛላችሁ? ሰጪው መንፈስ ቅዱስ ነው። የሰጠው ለቤተ ክርስቲያን ነው፣ ለግለሰቦች አይደለም። በታምራት የሚያምን አታምኑ? በታምራት ካላመንን መጽሐፉን መዝጋት ነው ያለብን። አገልግሎታቸውን ቀጠሉ እነ ጳውሎስ። ከዛም በኋላ የተከሰተ አንድ ክስተት አለ። ምዕራፍ 16 ነው እያወራ ያለሁት ጎበዝ። አንዲት ለጌቶቻቸው የትርፍ ምክንያት የሆነች አንዲት ገረድ ምርጥ ነገር መናገር ጀመረች። በስመ አብ፣ praise God የሚያሰኝ፣ እነዚህ የመዳንን መንገድ የሚያሳዩአችሁ እያለች ማለት ነው ምስክርነት ቃል መስጠት ጀመረች። የሴትዮ አገልግሎት በነገራችን ላይ የወደፊትን ማሳየት ነው። በትክክል አይታለች፣ አይታለች እኮ። ሴጣንም ያውቃል። በነገራችን ላይ ታውቃላችሁ አይደል? አንድ ነገር ልናገርና ልለፍ። እውነት ሁሉ ከእግዚአብሔር አይደለም። ሰምታችሁ? ሰይጣንም እውነት ይናገራል። እንደው እንዲህ የተናገረው ነገር እኮ እውነት ነው ሳይሆን ምንጩ መጣራት አለበት።
ለዚህ ደግሞ መናፍስትን መለየት የሚባለው የጸጋ ስጦታ ቤተክርስቲያን ውስጥ በተለይ በዚህ ዘመን ያስፈልጋል። አንዳንዶች ከምን እንደሚናገሩ ስለማይታወቅ መንጥሮ የሚመታ ጸጋ ያስፈልገናል። እንደውም ትናንት አይደለም የሚያስፈልገው፣ አሁን በዚህ ዘመን ላለች ቤተክርስቲያን መናፍስትን የመለየት ጸጋ ስጦታ ያስፈልጋል። አንድ ነገር ልንገራችሁ። አንድ ሰው ከአማኑኤል ሆስፒታል አምልጦ መሮጥ ጀመረ ማለት ነው። ይቅርታ ጠይቃለሁ ይህን ስል። እና መንገድ ላይ የሚጸለይበት church ውስጥ አገኙ። ዘው ብሎ ገባ ማለት ነው። ዘው ብሎ ገብቶ ማይኳን ላጥ አድርጎ የሰራዊት ጌታ እግዚአብሔር እንደዚህ ይላል አለ። ሰው አሜን፣ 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 አሜን። ወይ ጉድ! እና ከእግዚአብሔር ቃል የተጣሉ አንዳንድ ከአማኑኤል ያመለጡ ሰዎች የሆነ ነገር ስላሉ ትንቢት የለም ማለት አይደለም። ምንጩን እየለየን እውነተኛውን ነገር እንቀበላለን። የመዳንን መንገድ የሚያሳዩአችሁ ጳውሎስ ለምን እንደሆነ አላውቅም፣ የተወሰነ ጊዜ ቀን ሰጣት። ታውቃላችሁ፣ በነገራችን ላይ እኔ ነኝ ያሰብኩት፣ እችን ሴት የማይሰማት ሰው የለም። ታውቃላችሁ፣ የማይሰማት ሰው የለም። እና ጳውሎስ ለአንድ ለሶስት ቀን የፈቀደላት በደንብ attention ሰው ለሚናገሩት ነገር እንዲሰጥ ፈቅዶ ይሆን ብዬ አሰብኩ። እኔ ነኝ ያሰብኩት። ከዛ በጣም ስታበዛው መንፈሱን ዞሮ ገሰጸው ይላል። የእግዚአብሔር ስም የተባረከ ይሁን። ታውቃላችሁ፣ በግምት ሳይሆን በመንፈስ የሚመሩ ሰዎች ምንጭ ላይ እየለዩ መምታት ይችላሉ። ይኸውላችሁ ወዳጆቼ፣ ልመርቃችሁ፣ ዛሬ እግዚአብሔር ወደዚህ ክብር ይመልሰን። ጥሩ ወደሚና ማለት ምን አጋጨኝ? መናፍስትን ማውጣት ዘመኑ ያለፈበት የፋራ ስራ አይደለም። ለአሜሪካን ቅዱሳን የሚያስፈልግ አይደለም። መናፍስትን ማውጣት በዚህ ዘመን እንዴ ቦሌ ላይ እንዴት ነው screen እየተደረገ ነው እንደሚላክም ወደዚህ መውጣት አለበት። አሜሪካንም ላይ የመንፈስ ቅዱስ የጸጋ ስጦታዎች active መሆን አለባቸው። ለቤተ ክርስቲያን ለወንጌል ስራ ያስፈልጋል። መናፍስት እኮ እዚህ ብቻ አይደለም የሚወጣው። የመጣውን ሁሉ እየጠበቅን አይደለም የምንመታው። ወጥተን ምን አለበት አደባባይ ላይ አንድ ብትመታ እኮ ብዙ ሰሚ ታገኛለህ። ያው ታስረህም ቢሆን ማለት ነው። መንፈሱን ገሰጸው፣ ተመታ። ያኔ ትርፋቸው እንደተነካባቸው ያወቁ ሁሉ ጌጦች ተነሱ ማለት ነው። እስከዛ ድረስ ምንም አልተነካም። እኔ ወደ ትክክለኛው ወደ መነሻችን ወደ original ወደ ሆነው ነገር እንመለስ እያልኳችሁ ነው። በጌታ አሜን ትላላችሁ። ቤተክርስቲያንን ከእድር ስብሰባ የሚለየት የጸጋ ስጦታዎች እኮ በቤተክርስቲያን active ሆነው በመስራታቸው ነው። ከዛ በኋላ አንጠልጥለዋቸው ወደ ወህኒ ጣሏቸው። ሌላው በጣም ምዕራፍ 16ን ስታጠኑ እንደው የምትነኩበት ሀሳብ እነ ጳውሎስ እስር ቤት ሲጣሉ እግራቸው በጣም ክፍተት እንዲኖረው ተደርጎ ነው። እንዲህና እንዲያ ስቃያቸው እንዲበዛ ማለት ነው። እግራቸው ተለጥጦ ነው በግንድ የተጠረቡት። ጎበዝ። እኔ በጣም የገረመኝ ነገር መታሰራቸው አይደለም፣ እግራቸው መለጠጡ አይደለም፣ በዛ ውስጥ ማመስገናቸው ገርሞኛል። ወንጌል ሲሰራ ስደት ይኖራል።
ፈተና ይኖራል። በፈተና ውስጥ፣ በስደት ውስጥ ግን ምን መሆን አለበት የሚለውን አባቶቻችን ነግረውናል። እንዲህ ያደረጉ ነው የሚለው መጽሐፉን ስታጠኑ። ይጸልዩ ነበር፣ በዜማ ያመሰግኑ ነበር። ሃሌሉያ! ጳውሎስና ሲላስ ብለን እንድንዘምር እነሱ ያለፉበት መንገድ አቅም ሆኖናል። ክብር ለእግዚአብሔር ይሁን።
አሜን።
እግረ መንገዴን አንድ እውነት ልንገራችሁ፣ መዘመር የልጅ ስራ አይደለም። በጣም ስታድጉ፣ በጣም ማለት ከፍ ስትሉ፣ ስትበስሉ መዘመር ካቆማችሁ እያልኩ ያለሁት የሆነ somebody አይደለም የሚመለከው፣ መለኮት የሆነው አምላክ እግዚአብሔር ሲመለክ እግሬን ካጣመርኩኝ እሱ እብደት ነው፣ መንፈሳዊነት አይደለም። የታደሉ የእምነት አባቶች ወንበር ላይ ተቀምጠው አይደለም፣ እግራቸው ተለጥጦ በግንድ ተደርቀው በዜማ እግዚአብሔርን ያመሰግኑ ነበር። ሃሌሉያ።
አሜን።
ስደት ካለ፣ መከራ ካለ እንደዚህ አድርጉ ብለው ነግረውናል። ጸልዩ። መጸለይ ብቻ አይደለም፣ አመስግኑ። ማመስገን ብቻ አይደለም፣ ዘምሩ። ሃሌሉያ።
አሜን።
ከአንዳንድ እድገት አለማደግ ይሻለኛል። ሞኝ ሆኜ ጅላጅል ሆኜ ያልገባው ፋራ ያልበሰለ ተብዬ እየተነፋረኩ ብኖር ይሻለኛል፣ በስዬ ከምደርቅ ማለት ነው። እግዚአብሔር ይመለካል በመንፈስ በእውነት።
አሜን።
አይዞሽ፣ እንዴት silent እንደሚደረግ በኋላ ስንጨርስ አሳይሻለሁ። ወዳጆቼ፣ እነዚህ ሰዎች ታውቃላችሁ፣ በእውነት ለሆነ አምልኮ መለኮት ምላሽ አለው። በመንፈስ ሲያመልኩ፣ wow! መከራ ውስጥ ሆኖ ያለ አምልኮ፣ ችግር ውስጥ ሆኖ ያለ አምልኮ፣ በተድላ እንዳለ አምልኮ አይደለም። መለኮት የሆነው አምላክ እግዚአብሔርን ከሰማይ ማንቀሳቀስ ይችላል። በሚያመልኩ ጊዜ እግዚአብሔር አናወጠ፣ የወህኒ መሰረቶች ተነቃነቁ ይላል። ጎበዝ፣ ሰሟን አይደለም የተነቃነቀው፣ ብርዱ የተባለው የወህኒ መሰረት ተነቃነቀ። ታውቃላችሁ፣ ይኸው እንደዚህ ነው የሚለው፣ የሁሉም እስራት ምን ሆነ? ተፈታ። ቆይ፣ እንዴት እንደሚታሰሩ ልንገራችሁ። እንጨት ወደ ውስጥ ተቀብሮ ነው እዛ ላይ የሚታሰሩት። የትኛውም ሰው ቢመጣ እስረኞቹን ሊፈታ አይችልም። ሮማውያን እንደዛ ጨካኞች ናቸው። ግን አንድ የሚፈታ አለ። ሰው አጥብቆ ያሰረው ነገር እግዚአብሔርን ስታመሰግኑ ወዳጆቼ ከሰማይ መልስ ሲመጣ የማይፈታ ነገር የለም።
አሜን።
ጳውሎስና ሲላስ ሲያመልኩ በዜማ እግዚአብሔር አናወጠው። ታውቃላችሁ፣ ለእነሱ ብቻ አይደለም መፈታት የሆነው፣ አብረው ላሉ እነሱን ጌታን ለማያውቁ፣ እግዚአብሔርን ለማያውቁ ሰዎች ሁሉ መፈታት ሆነ። እውነተኛ ወንጌል ፈተና አለው። እውነተኛ ወንጌል ስደት አለው። በእውነተኛ ወንጌል ኑሮ ውስጥ ያለ መከራ አለ። በዚህ ሁሉ ውስጥ ግን እናመሰግናለን። በዚህ ሁሉ ውስጥ ግን እንዘምራለን። እግዚአብሔር
አሜን።
ነገራችንን ይፈታል።
አሜን።
በተአምራት አምናለሁ ያልኳችሁ ለዛ ነው። አይደለም ሰው የወህኒን መሰረት ማናወጥ የሚችል መለኮት የሆነ አምላክ እግዚአብሔር ነው ማመልከው።
አሜን።
የተጻፈልኝ ታሪክ ሳይሆን ሕያው የሆነ የእግዚአብሔር ቃል የቆመ ሳይሆን የሚሰራ ነው። የፊልጵስዩስ መጽሐፍ ላይ አንድ የምናገኘው በጣም ጠቃሚ ሀሳብ፣ ስደት አለ በወንጌል ውስጥ፣ በወንጌል ውስጥ ባለ ስደት ውስጥ ግን ስለ ስሙ የምትሰደዱለት ጌታ አይጥላችሁም የሚል ትምህርት ይሰጠናል። አይተዋችሁም የሚል ትምህርት ይሰጠናል። ስለ ስሙ ያሳያችሁትን ፍቅር፣ ስለ ስሙ የምትከፍሉትን ዋጋ አይተውም። ስትዘምሩ፣ ስታመልኩ ከላይ ከአርያም መልስ አለው የሚል ትምህርት ይሰጠናል። ሃሌሉያ። የወህኒ መሰረት ሁሉ ተናወጠ፣ የሁሉም እስራት ተፈታ። በዛ ጊዜ የሆነውን ታውቃላችሁ አይደል? የወህኒ ጠባቂ ሰይፍ ስለት አንስቶ ራሱን ሊሰዋ ባለ ጊዜ ሌሎች ሁሉም ማምለጥ ይችላሉ አይደል? አንዳንድ የስነ መለኮት ተንታኞች እንደዚህ ነው የሚሉት። ጳውሎስ እንዳትወጡ ስላላቸው ሊሆን ይችላል እስረኞች ሁሉ ተጠብቀው የቆዩት። አመፀኛው ሁሉ ይታዘዛል። ለምን? ከመለኮት አንጻር ቆይ እንድትወጣ አይደለም፣ እዛው ሁኑ ተብለው ነው እንጂ ዝም ብሎማ እንዴት አደገኛ ወንበዴ እንዴት ዝም ብሎ ሊቆይ ይችላል? መለኮት ሁሉን መቆጣጠር ስለሚችል የእስረኛውን ድምፅ እንዲሰማ ያደርጋል። ሁለት ሀሳብ አለኝ። የሚቀጥለው ሳምንት እሱን ተናግሬ ወደ ፊልጵስዩስ ምዕራፍ 1 እንገባለን። የእግዚአብሔር ስም የተባረከ ይሁን። ቆመን እንጸልይ። እስቲ አመስግኑ። አንድ ነገር እንድንጸልይ እፈልጋለሁ። ታውቃላችሁ፣ እንደ እግዚአብሔር ሀሳብ፣ እንደ እግዚአብሔር ፈቃድ በምታልፉበት መንገድ ሁሉ ወዳጆቼ፣ ከእግዚአብሔር ጋር ከቆማችሁ እግዚአብሔር ምላሽ አለው። እነዚህ ሰዎች ስለማንም ሳይሆን ስለ ስሙ ነው የገቡት። ስለ ስሙ ገብቶ በገቡበት ያልተዋቸው ጌታ ከእነሱ ጋር ነበር። ሃሌሉያ። አንደበቶቻችሁን ክፈቱና ጸልዩ። መንፈስ ቅዱስን ጋብዙት። ጥቂት ደቂቃ ልስጣችሁ። በምን ውስጥ እያለፋችሁ እንዳላችሁ አላውቅም። በዚህ በመጨረሻው ሀሳብ ላይ ብቻ መጸለይ እፈልጋለሁ። ግን ይኸውላችሁ፣ ሰው ያልፈታው ነገር መለኮት ይፈታዋል።
አሜን።
በቃ ጠንካራው ነገር ነው የተናወጠው። ያንን ካናወጠ የእናንተ በጣም ቀላል እንደሆነ እመኑ። ቀላል ነው። ፌሎራ ሃባቲና ስላግራንታ ቬላ ብራሺዳቫል ቶስማጋንታ ቬያ። ቀላል ነው። ንገሩት፣ ለህይወታችሁ ንገሩት፣ ለራሳችሁ ንገሩት፣ ላላችሁበት ነገር ንገሩት። ቀላል ነው። ግዑዙን ነገር ካናወጠ እንዴት የኔ ነገር? ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በላይ ምንም አልጨምር፣ የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር አውቃለሁ፣ ኢየሱስ እንዳዳነኝ። ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በላይ ምንም አልጨምር፣ የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል?
ቸር አምላክ ባለጸጋ ዘውትር እጁን የሚዘረጋ አያልቅበት ሁሌ ሙሉ ሃሌሉያ በሉ። ሃሌሉያ፣ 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 ሃሌሉያ። ክብር ለእግዚአብሔር ይሁን። ሌላ ቦራ ባራ ሽሪክ ሌላ ባራ ሴ ሳባይ ሌላ ብራላ ፕሬስተ ቤጀን ሜጋንተ ቤሊያ። ቸር አምላክ ባለጸጋ ዘውትር እጁን የሚዘረጋ አያልቅበት ሁሌ ሙሉ ሃሌሉያ በሉ። ሃሌሉያ፣ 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 ሃሌሉያ። ወንድሜ እውነት ይችላል ጌታ። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር አብ ልጁን ሰጠ፣ እግዚአብሔር ወልድ ራሱን ሰጠ፣ መንፈስ ቅዱስ ቃሉን ሰጠ፣ ቃሉም እኛን ፈወሰ። ቸር አምላክ ባለጸጋ ዘውትር ክንዱን የሚዘረጋ አያልቅበት ሁሌ ሙሉ ሃሌሉያ በሉ። ሃሌሉያ። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር። እግዚአብሔር ሆይ፣ ሌላ ባራሲያማን ተቤንያ እናመሰግንሃለን፣ እናከብርሃለን። በቃል እውነት ወደ እኛ ስለመጣ፣ በቃ የደከመውን እንዴት በቃልህ መደገፍ እንዳለብህ ታውቃለህ። ያዘነውን እንዴት ማጽናናት፣ የሳተውን እንዴት መመለስ እንዳለበት ታውቃለህ። ስለ ቃልህ እጅግ አድርገን እናመሰግንሃለን፣ እናከብርሃለን። እግዚአብሔር፣ ያንተ ሕያው ቃል እንዴት ደስ ይላል! ያንን መናገር፣ ያንን መስማት፣ ያንን መነጋገር እንዴት ደስ ይላል! ስለ ቃልህ፣ ስለሰጠን ስለዚህ ሕያው ቃል፣ እግዚአብሔር ሆይ፣ ስለተናገርከን ስለዚህ ቃል እጅግ አድርገን እናመሰግንሃለን። በተለያየ ፈተና፣ በተለያየ መከራ፣ በተለያየ አይነት ሐዘን ውስጥ ያሉ ሁሉ እግዚአብሔር ሆይ በቃል እንዲደገፉ፣ ልባቸው እንዲበረታ፣ የመለኮት ስልጣን ከሁሉም እንደሚበልጥ በማመን በዚህ እንዲደገፉ፣ በዚህ እንዲመኩ በክርስቶስ ኢየሱስ ስም በፊትህ እጸልያለሁ። የከበዳቸው ነገር ሁሉ ከላያቸው እንዲነሳ፣ እንዲቀልላቸው አምላክ እግዚአብሔር ሆይ ፈተናን ሁሉ ከላያቸው እንድታሳልፍ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጸልያለሁ። ተቀመጡና አጭር ጸሎት እንጸልያለን። ወንድማችን እዝራ ወደ